እንግዲህ ይኸው ከሰዓት ጠዋት ብለሽን እስኪ ከመጣ እንደው እንዳንቀርበው ብለን።
እሺ ብር ፈጣጣ ናት በመድኃኒዓለም በቃ አልፈልግም። ውጪ ውጣ፣ እሺ አንተ ውጣ።
አልወጣም።
ስሚ፣ አንቺ ጋር መቀመጥ የለበትም።
አልሰማህም። ምንም ነገር የለም። እዩ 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 እዩ፣ ሌቦች ሌቦች ሌቦች።
ሰላም ሰላም፣ ውድ family ዎቻችን፣ ዛሬ በደስታ ነው የመጣሁት። እንግዲህ ዛሬ ያው እኔ እንጃ ቃላት እያጠረኝ ነው። በደስታ ነው የመጣሁት። ያሰብኩት ነገር ሁሉ ተሳክቶልኛልና በጣም ደስ ብሎኝ ነው የመጣሁት እና ያው የጀመርኩትንም ደግሞ መጨረስ አለብኝ። አንድ ጊዜ ጀምሬ ማቆም የለብኝም እና አሁን ላይ ያለነው ከሰዓት ነው። እንደምታዩት ፀሐይ ነው። ያው እንደ እድሉ ነውም ልበለው ወይስ እኔ እንጃ። እሷ ባለችው መሰረት ልጁም አልመጣም። ማለቴ ልጁ ስላችሁ ሳሚ አልመጣም፣ እዛው እንደቀረ ነው እና ደስ ብሎኛል በጣም። አንቺስ ምን? እኔ በጣም ደስ ብሎኛል እና ግራ ግብት ነው ያለኝ።
እኔ አሁን ማለት በመጀመሪያ እንዴት ናችሁ ቤተሰብ፣ ደህና ናችሁ ወይ? እንግዲህ የሁላችሁም ምኞት ነበረ። በተለይ ማለት እሙዬ በቃ የመጨረሻ እንትን እድል መስጠት ማለት ምንድን ነው? ለሌላ ነገር ሳይሆን ቢያንስ ጸበል እንዲሄድ እና ጸበል ሁላቸውም ቤተሰብ የለውም ወይ እና በቃ ቢያንስ ጸበል ቦታ ለምን አትሞክሩም፣ ጸበል ለምን አይገባም፣ ሌላው ነገር ይደርሳል እያሉ ነበረና ይሄ ደግሞ በጣም ትልቁን ድርሻ የማመሰግነው ፈጣሪ ነው። ከሱ በመቀጠል አንተን ነው ማለት ነው። ምክንያቱም አንተ እዛ ጋር ይሄን ሀሳብ ስላመጣክና እኔ በቃ እርግፍ አድርጌ ትቼው ነበረ ምንም አይመለከተኝም የሚለው ውስጥ ስለተናደድኩኝ ማለት ነው። ግን አንተ አሳምነ አለው የሳሚ እናትም እዚህ ጋር ስላልገባች ነው እንጂ እሷን በጣም ብዙ ነገር ብላ በጣም ብዙ ለምና ብዙ ሰዎች አሉ ከካሜራ ጀርባ ካሜራ ላይ መግባት ያልፈለጉ ማለት ነው። እና በጣም ብዙ መስዋዕት ከፍለው አንተ ጸበል ቦታ እንዲገባ ስላደረክ በጣም አመሰግናለሁ። በጣም ደስ ብሎኛል። ከዚህ በኋላ የፈለገው ነገር ጸበል ገብቶ ሲወጣ እኔ እንጃ ሰው ባመነበት ነገር ምንም ነገር መሆን ይችላል። በነገራችን ላይ የሰው ልጅ ባመነበት ልክ ነው። ስለዚህ ሌላው ደግሞ ጸበል ቦታ ደግሞ ትንሽም ቢሆን እናሳያቸዋለን። እሱ ጸበል ቦታ መሆኑን እንዲ በደስ ብሏቸው እንዲያዩ ማለት ነው።
ደስ ይለኛል።
ጸበል ቦታ ነው ወይስ አይደለም የሚለውን ነገር እውነተኛ እንዲያዩ እፈልጋለሁ። ምክንያቱም እንደ እናንተ ነው እኔም የሚሰማኝና ስለዚህ ጸበል ቦታ መሆኑ በራሱ ትንሽዬም ቢሆን አይቻልም፣ አይፈቀድም። ያ ማለት ምንድን ነው? ደስ አይልም። ሲጀመር ጸበል ቦታ ላይ ስልክ መቅረጽ ደስ አይልም። ምክንያቱም ብዙ ደስ የማይሉ ነገሮች ስለሚኖሩ ማለት ነው። ግን በቻልነው አቅም ይሄ ቃል እገባለሁ። ጸበል ቦታ ላይ እኔ እንኳን አጋጣሚ ባልሄድ እናንተ ከሄዳችሁ መሄዳችሁ አይቀርም እንድታሳዩቸው ለእነሱ ለእናንተ ጠይቃለሁ ማለት ነው። በቤተሰብ ስም ጠይቃችኋለሁ። ጸበል ቦታ መሆኑን ትንሽ እየቀርጻችሁ እንድታሳዩቸው ማለት ነው።
ማያልፍ የለም። ያው ሁሉም አለፈ። ክፉንም ደጉንም አይተናል። ያው የሰው እንጂ የጊዜ ክፉ የለውም።
የለም፣ አዎ።
ብዙ ነገር አሳልፈናል። ሳሚ አሁን እንዲሄድ ለማድረግ ራሱ ስንት ነገር አልፏል። ስንት ችግሮችንም አሳልፈናል። ግን አሁን ሂዶ ጸበል ቦታ መሆኑ በጣም ደስ ብሎኛል።
ሲወጣ ያለው ነገር ራሱ ምንድነው የሚፈጠረው?
እኔ
ጸበል ቦታ ሲመለስ ምን አይነት ሁኔታ ላይ ነበረ? ምንድነው የተፈጠረበት? ምንድነው የሆነው? እውነት ይሄ ልጅ በሰላሙ ነበር ወይ እንደዚህ የሆነው ወይስ ደግሞ ሌላ ነገር አለ? እና ደግሞ ምንም ሳይሆንስ ነው ወይ በሰላሙ ነው ወይ እያደረገ ያለው ነገር ካደረገ
በጣም የጓጓሁት አንደኛ ነገር እሱ ነው።
አዎ እግዚአብሔር ለዛ ያብቃንና ያ ሁሉ የምናየው ይሆናል ማለት ነው። እውነት ሳሚ በሰላሙ ከሆነ ይሄን ያደረገው ያው የምናየው ነገር እኮ ነው። በቃ እኔ እንደ አንድ ባለትዳር ትዳር ማለት ትዳር እናንተ ያላገባችሁ ልጆች አላችሁ። ትዳር ከያዛችሁ በኋላ አንድ ነገር የሆነ ነገር ስታዩ ውሳኔ እኮ ትወስናላችሁ። ግን በአንድ ጊዜ ብትንትን አድርጋችሁ እንደ እቃ እቃ ጨዋታ ትታችሁ እንድትሄዱ ስለማልፈልግ ብዙ መስዋዕት ከፍላችሁ ብዙ ነገርን ታግላችሁ መጨረሻው step ላይ ከደረሳችሁ በኋላ እኮ የሚታወቅ ነገር አለ። ገብቷችኋል? በዛን ጊዜ ብዙ ነገር ማድረግ ይቻላል። የሰው ልጅ ሰው ብዙ ነገር እያደረጋችሁ እያጠፋባችሁ፣ በተለይ ይሄ መማገጥ የሚባለው ነገር ሉልዬ እዛ ጋር ድረስ ከደረስክ በኋላ ታግታችሁ ኑሩ እያልኩ ሳይሆን ቢያንስ ምክንያቱ ገብቷል።
በጣም ከባድ ነው።
ብዙ ነገር አለና እኔ ያንን መስዋዕት እየከፈልኩ ነው። ለዛ ደግሞ መጨረሻውን የምናየው ይሆናል ማለት ነው። እስቲ አሁን ሰርኬ ጋር የመጣንበት ጉዳይ አለን።
እና ያው ለምን መጣችሁ ሊሉንም ይችላሉ። ይሄ ነገር ካለቀ በኋላ ለምን መጣችሁ ሊሉ ይችላሉ።
እሷ ጋር ለምን አስፈለገ? ግን ምክንያት አለ።
እኔ የመጣሁበት ምክንያት የጀመርኩትን እንድጨርሰው ነው።
ሙሉን ነገሩን ደግሞ ምክንያቱም ደግሞ ምን የሚያዩት ይሆናል።
ውስጥ ገብተን ለምን እንደመጣንና ሳሚ የለም፣ ሳሚ ጸበል ነው ያለው። ግን እዚህ ደግሞ ለምን ተገኘን የምናሳያችሁና የምታዩት ይሆናል። እሷ መቼም ጉድ አያልቅባትም።
ብቻ መመላለሳችን አይ የመጨረሻውንም እኮ በቃ።
በተለይ ከእሷ ጋር
ኧረ እኔ ጨንቆኝ የነበረው የእሱ ጉዳይ ነበረ። ያው
ይሰለቻል እኮ አንድ ሰው አንዳንዴ አንዳንድ ሰው ደስ ብሎ ከዚህ ጋር እየመጣ ያለ የሚመስላቸው ሰዎች አሉ። ያ ሁለት ሰዎች ማለት ነው። ሌላው በጣም ተረድተዋል ማለት በተለይ እኔ እንጃ።
አዎ ብዙዎቹ አሁን የተረዱን አሉ፣ ያልተረዱንም አሉ።
ላልተረዱት ችግር የለውም፣ አልፈርድም በእነሱ። ምክንያቱም እነሱ እንደ አንድ ውስጣቸው መልካምነት ከማሰብ ነው። የተረዱን ደግሞ አንዳንዴ በአንተ ቦታ ብንሆን ብለው ሲያስቡ ነው። ገባ?
ግድግድ እንዳለ
እና እኔ እርግጠኛ ነኝ በቤት ውስጥ ይሆናል ብዬ ይመጣል ብዬ አላስብም። እስካሁን አልመጣም፣ ግን እንደሱ አማርኛ እኔ እንጃ ሳሚ አይኖርም እዚህ። እዚህ ቤት አለች። ቤት ክፍት አድርጋ የትም አትሄድም።
ኧረ ያለችም አይመስልም አለች። መጣ እንዴ? አይ እንዴት ቀረ ብዬ ነው እስካሁን ታዲያ።
እንደምትፈቱና ወፏ ነግረው ይሆናል።
አይ
መምጣቱ አይቀርም እኮ ሳሚ ልቡን እኮ አውቀዋለሁ።
ጭራሽ አይመጣም ነገርኩሽ።
አይ እኛ ደግሞ ስንገባ እናገኘዋለን። ተሳቄ እውነት ለመናገር ምናልባት ይኖራል እንዲህ ብዬ ነበር እና ከየት አለ ይመጣል ብለሽ በጣም ብዙ ነገር አውርተሽ ነበር።
አሁን እንግዲህ ያው ከሰዓት ነው ጠዋት ብለሽን እስኪ ከመጣ እንደው እንዳንቀድመው ብለን ቀድሞን እንዲገኝ ብለን
ይታወቃል። እሱን ልቡ ነግሮት ይሆናል።
ይኸው ሰዓት እኮ ሄደ።
ሰዓቱ ሰዓቱ ይሄ ነገርኩሽ እኮ
አዛን እየሰማሽ ነው። ቅዳሴው ማዛኑ እየሰማሽ ነው። ሰዓት ሄደ እኮ አሁን እኮ ቢያንስ ስንት ሰዓት? 9 ሰዓት ሊሆን ነው።
መምጣቱ አይቀርም።
ሰዓት ከሰዓት ራሱ አለፈ። መምጣቱ ጠዋት እዚህ ቤት ታገኙታላችሁ። እዚህ ቤት ነገ ብለሽ
12 ሰዓት እኮ ነው። ቁርስ አብረን እንበላለን እኮ ነበር ያልሽው።
አዎ መምጣቱ እኮ አይቀርም ስለማውቀው ነው።
ብቻሽን ነው ግን የበላሽው?
አይ ከሱ ጋር ነገርኩህ፣ መምጣቱ አይቀርም ሳሚ። እና አይዞህ ለራሳችሁ
አይዞሽ አይዞሽ፣ ጭራሽ አይመጣም።
ወስደኸው ገለኸው ነው።
ኧረ ይቅር ይበልሽ
ገደልኩት።
ገለኸው።
እኛ እንደዚህ አይነት
አየሽ፣ አስተሳሰብሽ እኮ ሌላ እኮ የለም። በቃ ይሄ ብቻ ነው።
በቻልሽው አቅም
ሳሚ ይመጣል። ነገርኩሽ እኮ እኔ እኮ አንቺም እራሱ አትድከሚ፣ ይመጣል።
እርግጠኛ ነሽ?
እየጓጓሽ ጠብቂው። ግን ካሁን በኋላ እንደዛ ይሆናል ብዬ አላስብም።
ከአንቺ ደግሞ እግዚአብሔር ይበልጣል እኮ አንቺ ከምታስቢው በላይ ፈጣሪ ይበልጣል።
እሱማ እግዚአብሔር ይበልጣል። እኔማ እንደ
የፈጣሪ ስራ ይበልጣል። የአንቺ ስራ እኛ አናምንበትም።
የአንቺ ስራማ በጣም ከባድ ነው።
አንቺ ይመጣል ስላልሽ ይመጣል እንዲህ ብለን ተስፋ አንቆርጥም።
እሺ፣ ይሁንላችሁ።
ተስፋ የምንቆርጠውም ተስፋ የምናደርገው በፈጣሪ ነው።
ይሁንላችሁ።
እኛ ያለበት እሱ ያለው ቦታ እግዚአብሔር ጋር ነው። ያ ማለት ምንድነው? ጸበል ቦታ ነው።
ጸበልም ሆነ የትም ሆነ የትም ሆነ መምጣቱ አይቀርም።
አንቺ ግን ልክ አንቺ እንደ የሆነ ነገር አድርገሽ ይመጣል እዚህ አሁን ተክለፍልፎ ይመጣል እግሬ ስር ይወድቃል እያልሽ ነበረ። የለም የለም። ካለ ታዲያ ለምን አዎ ለምን ደስ አይለኝም?
ደስ አለሽ?
ለምን ደስ አይለንም?
በጣም
ሰው እኮ የለፋበትን እኮ ሲያገኝ እኮ ማንም ነው
የሴጣን ስራ ሲከሽፍ ደስ ይለናል።
የለፋበት?
የሚደሰተው።
ምንድን ነው የለፋችበት?
ለምን ደግሞ አዎ።
ምን ጭቃ አቡክታ ነው የሰራችሁ እሱ?
እንዲሄድ ያላረግነው ጥረት የለም። አንቺ እንዲቀር ግን አሁን ይመጣል።
እኔ ደግሞ ከእናንተ ጋር ደግሞ እንደሄድ አልፈለኩም።
ምን ለምን ለምንድን ነው
ከእናንተ ጋር
ጭራሽ ከኛ ጋር አይደለም እንዲሄድ ራሱ እኮ ፈቃደኛ አልነበርሽም።
እናንተማ መሰሪ ናችሁ። ምን ይታወቃል? የእናንተ ጀርባችሁ ቀና አይደለም።
እኛ ከአንቺ ብሶ ማለት ነው ማለት
ውይ
የአንቺ የተለየ ነው እውነት።
ኧረ
አንቺ ላይ ያለ የተለየ ነው።
እዛ ያንቺ አንቺ አትበል። ምንድን ነው የፈለጋችሁት? ውጡ። እንደውም ጭራሹ ነው ውጭልኝ፣ እንደውም ውጭልኝ፣ ውጭልኝ፣
ተይ ተይ አይ፣ እስከ ዛሬ አለፈ ሁሉም ነገር።
ውጭልኝ፣ ውጭልኝ፣ እንዳትነካኝ።
በቃ
የመጣችሁበትን ጉዳይ ተናገሩ፣ ካልሆነ ውጫ።
በቃ እኛ ጉዳያችንን ጨርሰን እንወጣለን።
ሀሳብሽን እንዳልመጣ እናስረዳሽ። ሌላ ጉዳይ ስላለ ነው።
በቃ እሺ፣ ውጪ።
ቁጭ በይ።
ይኸውልሽ
ውጪ። ምን እንደምታወሪኝ
ጉዳይ አለን።
መውጣታችን አይቀርም።
የምንፈልገው ጉዳይ ስላለን ነው።
ከአንቺ ጋር ጉዳይ የለኝም።
መውጣታችን አይቀርም። አናድርም። አይዞሽ
ማ
አናድርም።
ወደዛ ምንድን ነው የፈለከው? እሺ ቶሎ በል ተናገር። እኔ ሰዓት የለኝም፣ ስራ ይዣለሁ።
እኛማ የምንፈልገው ነገር ወስደን ነው ይዘን
አትንተባተብ።
ማንም
የምንሄደው።
ምንድን ነው የምትወስደው? ምን ያስቀምጥከው ነገር አለና ነው የምትወስደው?
ጤነኛ እኮ አይደለችም።
ምን ያስቀመጥከው ነገር አለ?
የሆነ እንትን
አሁን
ቀጥይ ወደ ጉዳያችሁ፣ ስራ አለኝ።
እኛም ስራ አለን።
እኛም ስራ
ስራ ፈት ስለሆናችሁ እኮ ነው የምትመጡት እየተጎተትሽ ጉትት ጉትት እያልሽ የምትመጪው።
አይደለ? የሴጣን ስራ እስከሚያልቅ ድረስ ማለት ነው ያደክማል።
አይዞሽ አይዞሽ፣
እንዲህ በቀላል አይወጣም።
አይዞህ ለራስህ
ፈቃደኛ ከሆንሽ አንቺንም ወስደን
ለጋርድክ
አንቺ ራስሽ ለምን አትሄጂም ጸበል?
እናስጠምቅሻለን።
የምር ሂጂ ጸበል፣
ለጋርድክ
እንውሰድሽ።
የምር ጸበል ሂጂ።
ደግሞ ከእናንተ ጋር
ጸበል ግቢ። አይ ከእኛ ጋርም ባይሆን ለብቻሽም ቢሆን ሂጂ።
እሱን አንቺ ስራ እየሰራሁ ነው።
ለብቻሽም ሂጂ።
ጉዳይህን ቶሎ ተናገር።
እሺ፣ እና እነግርሻለሁ። ችግር የለም።
ቶሎ በል።
አትጩሂ ብቻ።
አትንተባተብ በቃ።
አትጩሂ።
ካልሆነ ውጡ፣ ሰው ነው የምጠራው።
ለምን ስጩሂ አታድርጊ?
ውጪ። አንቺ ነሽ ደግሞ እየጎተትሽ የምታመጪው። ውጪልኝ በቃ።
አንቺ ዞር በይ ወደዛ፣ ዞር በይ ወደዛ፣ አትንኪኝ።
ውጪልኝ፣
አርፈሽ
አትንኪኝ።
ዞር በል ወደዛ፣ ልቀቀኝ።
ቁጭ በይ፣ በጥፊ እንዳላጠናግርሽ።
ሂድ፣ እዛ ሄደህ የምትመታው ነው። ሂድ፣ ቂጣ ጠፍጥፈህ ምታ።
በእጄ ሰበብ እንዳትሆኚ።
ወደዛ ውጣ፣ ውጣ። እሺ ውጡ።
አርፈሽ ቁጭ በል።
በእጄ ሰበብ ለመሆን ነው እንዴ?
ውጪ።
አልወጣም፣ አልወጣም።
በግድ ሰው ቤት በግድ ኧረ ፈጣጣ አንቺ ምን ፈጣጣ ናት?
አንቺ እዛ
በመድኃኒዓለም በቃ አልፈልግም። ውጪ፣ ውጣ።
እግዚአብሔር
እሺ አንተ ውጣ።
አንወጣም። የምንፈልገው ነገር ሳነሱ
ምንም ጉዳይ የለሽም። የምትፈልጊው ነገር በቃ ያለሽን እኮ ወሰድሽው እኮ።
ጉዳይ ስለሆነ የአንቺ ፍቅር
በቃ ቁጭ በይና የምንፈልገውን ተናግረን እንወጣለን። እኛ።
ውጣ ውጣ ወደዛ እና ምንድን ነው የምትፈልገው? ውጣና ውጣ።
አሁን እቃውን ስጭንሽ የሳሚ
እየወጣ የምን ዕቃ ሳሚ ምን ሲጀምር ዕቃ የምን ዕቃ አለው እዚህ?
በቃ ሁሉንም እያንዳንድ ዕቃ ያለውን ነገር ስጭንና ይዘን እንወጣለን።
የምን ዕቃ አለው? ምን አለውና ነው እዚህ ሳሚ ዕቃ?
ያማታል አለው ያለው ምንም ይሁን ምንም የእሱ የተባለ ነገር ለቅመሽ በስነ ስርዓት አምጪ፣ ፌስታል ላይ አድርገሽ ይዘነው እንሄዳለን።
ውጡ። ምንም ዕቃ የለውም። ውጡ። ማነሽ? ምንም ዕቃ የለውም። ውጪ።
ሲጀመር እኛ ሳይሆን ያለን የእምነት አባት ነው ያለው። እዚህ ቤት ያለው የእሱ የተባለ ነገር አምጡ ተብለናል። አምጪ።
ነገርኩሽ ሳሚ እዚህ ቤት ምንም ዕቃ የለውም። ውጪ አልኩሽ።
ኧረ እባክሽ እሱ
ምንም አይነት ዕቃ የለም።
አለው።
የምሰጥሽ ነገር ዕቃ የለም።
አለው አለው አለው።
ነገርኩሽ። የለም የለም።
እኔ ቤት የሌሉ ነገሮች አውቃለሁ። መቼም ሻንጣ ይዞ አልመጣም አውቃለሁ። ግን ቤት የሌሉት ነገሮች እና አሁን ከአንቺ
አልመጣም፣
ነገርኩሽ፣ ምንም ዕቃ የምሰጥሽ ነገር የለም።
ጋር ብሎ ከወጣ ጀምሮ
ምሰጥሽ ምንም ነገር የለም።
ይኸውልሽ እሱ ትቶሽ አሁን እኛ ይቀረን
ቢያንስ ማለት ነው አንድ ነገር የሚሆን አምጪ ለቅመሽ አምጪ።
ከፈለክ
አይመጣም። አይዞሽ በቃ ሁሉም ነገር አከተም አይደለ?
አይምጣ፣ እዛው ቅርት ያስብለው።
አሁን እሱ ሂዷል። እቃውን የቀረው እቃውን ስጭን።
የምሰጥህ ዕቃ የለም።
አይደለም
የምሰጥህ ዕቃ የለም። ስራ እየሰራሁ ነው።
ለምንድን ነው ጉልበት እንድንጠቀም የምታረጊን?
በል እባክህ፣ ያንተ ጉልበት ወደዛ ሄደህ ሂድ፣ ድንጋይ ፍለጥበት። ያንተ ድንጋይ ጉልበት
ልዑል እግዚአብሔርን ታገስ ታገስ። አንተ ብዙ ሞክረሃል። በጣም ብዙ ዋጋ ከፍለሃል።
ያንተን ጉልበት ድንጋይ ፍለጥበት።
አሁን ለትንሽ ነገር ብለን እኛ ከአንቺ ጋር ግርግር አንፈጥርም።
ወይ ተሸከምበት። ነገርኩህ፣ ዕቃ የለም።
ትዕግስት አይገባትም ጭራሽ።
ምንም የምሰጥህ ዕቃ የለም።
ትሰሚኛለሽ?
አልሰማህም።
የሳሚ ቲሸርት፣ ፓንት፣ ካልሲ ሳይቀር አንድ ቁራጭ ሳይቀር ይዘሽ ነይ።
ይሳሚ ይዛ
ምንም ነገር
ነገር የለም። ምንም የምሰጥህ ነገር የለም።
ስሚ፣ አንቺ ጋር መቀመጥ የለበትም።
አልሰማህም። አልሰማህም። ምንም ነገር የለም። ነገርኩህ። የምሰጥህ ነገር የለም።
አንቺ መተት ይዘሽበት እየመጣሽ
መተት መተት ይብላክ መተት ማራ
ለመጨረሻና ለመጨረሻ ጊዜ ነው የምነግርሽ።
መጨረሻ አትንተባተብ። ተብታባ ነገርኩህ።
ሰው ጉልበት እንዲጠቀም ልዑል
ሳሚ ምንም ዕቃ የለውም እዚህ ቤት።
አንቺ ስነ ስርዓት ያዢ፣ ክፈቺ የዘጋሽውን
በቃ ምንም ነገር የለውም።
ልዑል ና
ምንም ነገር የለም አልኩህ። የምሰጥህ ነገር የለም።
አለ ሰው
የምትሰጪ ከሆነ አንቺ ስጭኝ።
ነገር የለም። ነገርኩህ። ምንም የምሰጥህ ነገር የለም።
በፈቃደኝነት ማለት ነው።
ምንም የለውም። ምንም የለውም ሳሚ ምንም የለውም።
አልጋ ቤት ገብተሽ ካልሲም ይሁን ሌላ ነገር ስላለው ነው ስላለው
ካልሲ ምናምን ነው በለበሰበት ነው ነገርኩሽ። በለበሰው ነው የሚመጣ። ያኔ ተገብግበሽ ወሰድሽው አይደል እንዴ?
ራቁቱ ነው እንዴ አንቺ ጋር የመጣው?
በለበሰው ነው በለበሰው ይላል።
ልጁ ምንም ነገር ይሁን አንድ ቲሸርት ይኖረዋል።
እዚህ ምንም ነገር የለውም አልኩሽ።
ለቅመሽ አምጪ።
ምንም የምሰጥሽ ነገር የለም።
ይኸውልሽ አንቺ ምንሽም የሚታመን ሰው አይደለሽም።
ታማኙ ታማኝ በየነ ታማኙ ታማኙ ጋርዷ ታማኙ ጋርዷ
ስለ
ሰው በጉልበት እንዲጠቀም ነው ፈልግ።
ጉልበትህን እዛ ድንጋይ ፍለጥበት።
ትሰሚኛለሽ?
ነገርኩህ። ምንም ነገር ልቀቀኝ። እዛ አልከፍትም።
ክፈቺ አልጋ ቤትሽ ክፈቺና አምጪ።
ማነሽ ናንቺ? አልከፍትም። ያማል ከፈለክ ራስህ በቃ ዝም በይ ዝም በይ
ሰው የሚልሽ
አንቺ ዝም በይ።
አንቺ ዝም በይ።
እቺ ስሙኒንማ እኔ መያዝ አያቅተኝም።
ልቀቀኝ! ልቀቀኝ! እጮሃለሁ! እጮሃለሁ! ልቀቀኝ! ልቀቀኝ!
ግቢ አንቺ የእሱ ዕቃ አይጠፋሽም።
እጮሃለሁ። በቃ በቃ እጮሃለሁ። ፍቅር አታውቂም እባክሽ። ፍቅር ብታውቂ እየተጎተትሽ አትመጭም።
ሰው የሚያናግርበት መንገድ እኮ እየለመነሽ እኮ ነው።
እሙ እሙ የሳሚን ዕቃ የባለቤት ታውቂዋለሽ ሁሉንም አይደለ?
እኔ አላውቀውም።
የሚጠፋሽ ነገር የለም።
ኧረ እኔ ምንም አይጠፋኝም። የእሱ የሆነ ነገር
አንቺ ዝም ብለሽ
እስቲ ወንድ ነህ። ልቀቀኝ! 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 የት ልቀቀኝ!
ሂጂ ገብተሽ ፈልጊ።
የት ነው የምትሄደው? ዘግቼዋለሁ። የት ነው የምትገቢው?
አውጪ።
ልቀቀኝ! ልቀቀኝ! እጮሃለሁ። ጎረቤት ትዋረዳለህ። ዘረፈኝ ብዬ ዘረፈኝ ብዬ ዘረፈኝ።
ኧረ
እስቲ ቆልፌዋለሁ። ታገኝ። አይ አይ፣ እስቲ ገንጢው።
ቶሎ በል፣
ሌቦች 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 ሌባ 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 አንቺ ሌባ
ኧረ ነይ ውጪ፣ ኧረ ነይ ውጪ፣ ኧረ ነይ ውጪ፣ ኧረ ነይ ውጪ።
ሌቦች ሌቦች ሌቦች።
ሌባ ሌባው ሌባው የረጅም ሌባ።
አንቺ ግን ጤነኛ ነሽ?
ሌባ ሌባ የረጅም ሌባ ሌባ እስቲ።
ምንድን ነው የምትይው? አርፈሽ ተቀመጪ። አከበርኩሽ እስካሁን።
ሌቦች ቦሽላቃ ቦቅቧቃ ቦቅቧቃ ነሽ። ውጪ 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 ውጪ! ይመጣል እንቁልልጭ እንቁልልጭ። ሳሚ ይመጣል። ሳሚ የኔ ነው፣ ሳሚ የኔ ነው፣ ሳሚ የኔ ነው፣ ሳሚ የኔ ነው። አይ እሱ እኮ ዝም ብሎ እኮ ነው የሚንከራከተው መስሎሽ ነው። ይመጣል፣ መምጣቱም አይቀርም። አልመጣም ቀረሁኝ እያለ ይዘፍንልሻል። እሺ ሰምተሻል? አልመጣም ቀረሁኝ እያለ ነው። ምን ትሆኚ ምን ትሆኚ? ዓይንሽ ጉድ ፈላ፣ ዓይንሽ ደም ይልበስ የለ። ሰምተሻል፣ ሰምተሻል። አይ ሳሚሻ አልመጣም ቀረሁኝ፣ ሳሚ አልመጣም ቀረሁኝ።